በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በእግዚአብሔር ጸጋና ምሕረት አብራችሁን ትምህርተ ሃይማኖት በመባል የሚታወቀውን የትምህርት መርሃ ግብር የምትካፈሉ ሁላችሁ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምታስታውሱት ባለፈው ሳምንት በነበረን የትምህርት መርሃ ግብር የጸሎተ ሃይማኖት ሁለተኛ አንቀጽ የሆነውንና ዓለም ሳይፈጠር ከእርሱ ጋር በነበረ የአብ አንድ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን የሚለውን አንቀጽ መነሻ አድርገን ጌታችን ኢየሱስ ክርስቶስ ዓለም ሳይፈጠር ከአብ ጋራ ስለነበረው ዘላለማዊ አብሮነት፣ ስለ እግዚአብሔር ልጅነቱ፣ ስለ ክርስቶስነቱ፣ ስለ ጌትነቱ፣ በአጠቃላይ ቤተክርስቲያን ዛሬ የቆመችበትን የሃይማኖት መሰረት በተመለከተ ለሚኖራት አስተምህሮ መነሻችን ወይም ደግሞ ምንጫችን ምንድን ነው የሚለውን ነበር የተመለከትነው። እንደምታስታውሱት ክርስትናው የተቀዳበት ወይም ደግሞ የቆመበት መሰረት አንደኛው የነቢያት ትንቢትና የመጻሕፍት ምስክርነት ነው። ሁለተኛው ራሱ እግዚአብሔር አብ ስለ ልጁ የተናገረው ነው። በሶስተኛ ደረጃ ጌታችን ኢየሱስ ክርስቶስ በስራው ማን መሆኑን ማሳየት የቻለ በሚያደርገውና በኖረው ኑሮ ጠቅላላ እንደ እግዚአብሔር ልጅነቱ በኃይል በምድሪቱ የተንቀሳቀሰ ጌታ መሆኑ፣ ከዛም ሲቀጥል ደግሞ ጌታችን ኢየሱስ ክርስቶስ ስለ ራሱም ሆነ ስለ አባቱ ያስተማረው ትምህርትና ከደቀ መዛሙርቱ ጋር በነበረው ጊዜ በደቀ መዛሙርቱ ልብና አእምሮ ያስቀመጠው እውነት፣ ከዛም ሲቀጥል ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ዕርገት ተከትሎ ወንጌልን በመጽሐፍ ወንጌልን ደግሞ ለፍጥረት ሁሉ በማድረስ ያገለግሉ የነበሩ የሐዋርያት ምስክርነትና ትምህርት ዛሬ ለቆምንበት እውነት መሰረት መሆኑን አይተናል። እነዚህን እውነታዎች በዚህ መንገድ መረዳትና ማስተዋል የሚጠቅመው ያው በዚህ ዘመን በተለያየ መልኩ ክርስትናውን የሚፈታተን የኢየሱስ ክርስቶስ ተቃዋሚው መንፈስ የሚሰራ መሆኑ ይታወቃል እና ብዙ የስህተት ትምህርቶች፣ ኑፋቄዎች በምድሪቱ ይዘራሉ። ጌታችን ኢየሱስ ክርስቶስን በተመለከተ በተገቢ ሁኔታ መገንዘብና መረዳት ሕይወት የመሆኑን ያህል በእርሱ ጉዳይ ላይ መሳት ደግሞ ያው ስህተቱ ዘላለማዊ ነው። የእውቀት የግንዛቤ ልዩነት ሳይሆን እልም ያለ ጥፋትና ሞት መሆኑ መስተዋል ስለሚኖርበት ይህንን የቀደሙት አባቶች ከጠጡበት ምንጭ በመጠጣት እነርሱ ከተመሰረቱበት መሰረት ላይ በመቆም ከተመሰረተው ውጭ ባልሆነ የትምህርት ሃይማኖት እውነት ከእግዚአብሔር ጋር መሆን ስላለብን ነው። እንግዲህ እነዚህን ዋቢዎች መነሻ በማድረግ የቤተ ክርስቲያን ትምህርት ወይም ደግሞ ቋሚ የሆነ አስተምህሮ ምንጩ ምን እንደሆነ ማስገንዘብ አስፈላጊ ሆኖ የተገኘው። ጌታችን ኢየሱስ ክርስቶስ አንተንና የላከውን ያውቁ ዘንድ ይህች የዘላለም ሕይወት ናት እንዳለ እንዲሁ እግዚአብሔርንና በፍቅር ተልኮ ወደዚህ ዓለም የመጣውን ወልድን ማወቅ የዘላለም ሕይወት ነው። በአንጻሩ ደግሞ ይህንን አለማወቅ ዘላለማዊ የሆነ ጨለማና ሞት ነው። ከዚህ የተነሳ አሁን ያለን ግንዛቤና አሁን ያለን አስተምህሮ እንደው በየዘመናቱ በተለያየ ፍልስፍናና የግል አስተሳሰብ የተለያየ አቋም ያላቸው ሰዎች እየደመሩበት እየጨመሩበትና እየደረቱበት እዚህ ያደረሱት ነገር ሳይሆን በራሱ በጌታችን በኢየሱስ ክርስቶስ የተጀመረ ጅማሬ በሌለው ማንነት የተጀመረ መሆኑን ለማስገንዘብ ነው እንግዲህ በዚህ መልኩ ማየት ያስፈለገው። እንደሚታወቀው ይህ በመጀመሪያ በጌታ የተነገረ ነው። ከእርሱም የሰሙት ለእኛ አጸኑት እንዳለው የዕብራውያኑ ጸሐፊ በምዕራፍ 2 ከቁጥር 1 ጀምሮ እስከ 3 ባለው ክፍል ከእርሱ የሰሙ ሰዎች ለእኛ ያጸኑት የሃይማኖታችን ሐዋርያና ሊቀ ካህናት ከሆነው ከጌታችን ከኢየሱስ ክርስቶስ የተቀበሉ ያቀበሉን መሆኑና በዚሁ ቅብብሎሽ እኛ ጋር መድረሱንና በዚህ ሁኔታ የጸጋው ዘመን እስኪያበቃ እስከ ቤተክርስቲያን መወሰድ ድረስ ይሄው ትምህርት የሚቀጥል መሆኑን ማንም ሰው ስለተማረ ስላወቀ በተለያየ አይነት አስተሳሰብና ፍልስፍና አእምሮ ስለተያዘ የሚጨምርበት የሚቀንስበት ነገር እንዳልሆነ አበክረን በማስገንዘብና ሰው ለመዳንና በእግዚአብሔር ፊት ላለ ክብር ከዚህ መሰረት መነቃነቅ እንደሌለበት ማስተዋልም እንደሌለበት አበክረን በመግለጥ ይህንኑ ክፍል ነው እንግዲህ እየተመለከትን ያለ ነው። እንግዲህ እንደምታስታውሱት አሁን እንዳነሳሁት አሁንም እንዳስታወስኩት ዓለም ሳይፈጠር ከእርሱ ጋር በነበረ የአብ አንድ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን የሚለው የሃይማኖት መግለጫ ኢየሱስ ክርስቶስን በተመለከተ እንዲህ አይነት እምነት፣ እንዲህ አይነት ግንዛቤ፣ እንዲህ አይነት መረዳት አለን የሚል ምስክርነት መሆኑ ይስተዋላል። እንግዲህ በዚህ ምስክርነት ውስጥ የመጀመሪያው ሐረግ ላይ ዓለም ሳይፈጠር ከእርሱ ጋር በነበረ ነው የሚለው። እርሱ የተባለለት እግዚአብሔር አብ ነው እና ከእግዚአብሔር ጋር በነበረ በአንድ ጌታ በኢየሱስ ክርስቶስ እናምናለን ነው የሚለው። እና ኢየሱስ ክርስቶስ ዓለም ሳይፈጠር በእግዚአብሔር ክብር ከእግዚአብሔር ጋር የኖረ መሆኑን የሚያስገነዝብና ይሄንን በጽኑ የእምነት አቋም የሚመሰክር የሃይማኖት መግለጫ ነው ይሄ አንቀጽ። እንግዲህ በዚህ አንቀጽ ጅማሬ ላይ እንደምናየው ነበር የሚለው ቋንቋ ጌታችን ኢየሱስ ክርስቶስ በስጋ ከመገለጡና ፍጹም ሰው ሆኖ በምድር ላይ ከመገኘቱ ጋር በተያያዘ ወይም በተገናዘበ ሁኔታ የተሰጠ ምስክርነት ነው። ምክንያቱም በጌታችን በኢየሱስ ክርስቶስ ማንነት ውስጥ ለእርሱ የሚመጥነው ቋንቋ ራሱንም በገለጠበት ቅዱሳት መጻሕፍትም ስለ እርሱ በተናገሩበት የእግዚአብሔር ልጅ ኢየሱስ ክርስቶስ አልፋና ኦሜጋ መሆኑን ማለት የነበረ ያለና የሚኖር መሆኑን የሚያስገነዝበው ምስክርነት ነው። እና የነበረ የሚለው ቋንቋ ከዘላለም ዘመናት በፊት ወይም ደግሞ ዘመን ከመቆጠሩ እና በጊዜ ነገሮች መለካት ከመጀመራቸው በፊት ያለ ልክ ወይም ደግሞ ያለ ዘመን ወሰን ከዚህ ጀምሮ መባል በማይችል ሁኔታ ከእግዚአብሔር ጋር የነበረ እግዚአብሔር ባለበት ሁኔታ ሁሉ ውስጥ የነበረ መሆኑን የሚያስገነዝብ ነው። ለዚህ የቅዱሳት መጻሕፍትን ምስክርነት ማንሳት ተገቢ ስለሚሆን የመጽሐፍ ቅዱስ ማስረጃዎችን እያነሳን ስለ ጌታችን ስለ ኢየሱስ ክርስቶስ በአብ ክብር ከእግዚአብሔር ጋር የነበረ ጌታ መሆኑን ለማስገንዘብ የሚያስችሉ ትምህርቶችን ዛሬ ደግሞ እናያለን። የእግዚአብሔር ጸጋና ምሕረት በክርስቶስ ይደግፈን። ማስተዋልን የሚሰጥ የሕያው እግዚአብሔር መንፈስ የቃሉን ደጆች በመክፈት ማስተዋልን በመስጠት በነገር ሁሉ ያግዘን። ይሄ እምነታችን ነው። ይሄ ጸሎታችንም ጭምር ነው። ከዛም ባሻገር ማስተዋልን የሚይዙ ጤናማውን የእግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች እንዲረዱት በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት ይሄም በሚሰማ በየትኛውም ሕሊና ላይ ግርዶሽ እንዳይሆኑ በጌታችን በኢየሱስ ክርስቶስ ስምና ስልጣን የታሰሩ ይሁኑ። እንግዲህ በፊልጵስዩስ ምዕራፍ 2 ከቁጥር 1 ጀምሮ እስከ ቁጥር 11 ተጽፎ በምናየው የመጽሐፍ ክፍል ጌታችን ኢየሱስ ክርስቶስ እኛን ለማዳን ምን ያህል ራሱን እንዳዋረደና ዝቅ እንዳደረገ የሚያሳየውን ክፍል መመልከት ጌታ ከዛ በፊት በምን አይነት ሁኔታ የኖረ ጌታ እንደሆነ ያስገነዝባል። እና ጳውሎስ የፊልጵስዩስ ሰዎችን የጌታችን የኢየሱስ ክርስቶስን ሕይወት ዋቤ አድርጎ ወይም ምሳሌ አድርጎ በመከረበት ባስተማረበት በዚህ አንቀጽ በክርስቶስ ስም አንዳች ምክር ቢሆን፣ የፍቅርም መጽናናት ቢሆን፣ የመንፈስም ኅብረት ቢሆን፣ ምሕረትና ርኅራሄ ቢሆኑ ደስታዬን ፈጽሙልኝ፣ በአንድ ሐሳብ ተስማሙ። አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይንም በከንቱ ውዳሴ ምክንያት አንድስ እንኳ አታድርጉ። ማለትም ለወገኔ ይጠቅማል በማለት እንጂ በከንቱ ውዳሴ ምክንያት አንዳች ነገር አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ በማለት አንዱ ለሌላው ሊኖረው የሚገባ ፍቅርና አክብሮት ሌላውን በመጥቀም ሌላውን በማሳረፍ ላይ የተመሰረተ እንጂ ይሄንን አድርጓል የሚል ትርፍ ለማስገኘት የታለመ መሆን እንደሌለበት ከመከረ በኋላ በአንድ ሐሳብ ስለመስማማት ለዚህ እጅግ በጣም ከፍ ላለ ምክርና ትምህርት የኢየሱስ ክርስቶስን ማንነት ነው ምስክርና ዋቤ ያደረገው።
ስለዚህ በዚህ ምስክርነት ውስጥ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል እና በክርስቶስ ውስጥ የነበረው ሐሳብ ምንድን ነው? በእነርሱ ሕይወት ውስጥ እንዲኖር የተፈለገው ነገር ይልና እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። በእርግጥ ቃሉ መቀማትና መቀማት በማላላትና በማጥበቅ የተለያየ ትርጉም ሊኖረው ይችላል። ግን እንዳለ አንቀጹን ወይም ደግሞ አውደ ንባቡን ስንመለከት መልእክቱን እንረዳዋለን። ጌታችን ኢየሱስ ክርስቶስ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ነው የሚለው። ምን ማለት ነው? በእግዚአብሔር ፊት በእግዚአብሔር ዘንድ ከእግዚአብሔር ጋር በነበረው በየትኛውም ሁኔታ ከእግዚአብሔር ጋር ተካክሎ ነው የኖረው እና ይሄንን ደግሞ የእግዚአብሔርን ክብርና የእግዚአብሔርን ሞገስ እንደ መቀማት በእግዚአብሔር ላይ ራሱን ሌላ ተደራቢ እንደማድረግ አልቆጠረውም የሚል ትርጉም ሊይዝ ይችላል። መጀመሪያው ነው። ከዛ ባሻገር ግን በእግዚአብሔር መልክ ሲኖር የነበረው ጌታ ኢየሱስ ክርስቶስ ከእግዚአብሔር ጋር መተካከልን ማለትም ከእግዚአብሔር ጋር ከአብ ጋር እኩል መሆንን እንደ መቀማት እንደ መነጠቅ ሳይቆጥረው በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ የባሪያውንም መልክ ያዘ፣ ለሞት ያውም እንኳ ለመስቀል ሞት የታዘዘ ሆነ በማለት ወደዚህ ዓለም መምጣቱን ወደዚህ ዓለም ሲመጣ ደግሞ ራሱን አዋርዶ ሰው ሆኖ መገለጡን ይህንንም በማድረጉ የነበረውን ስፍራ እንደማጣት የነበረውን ስፍራ እንደመነጠቅ አለመቁጠሩን ይህንን በፍቅር ማድረጉንና እግዚአብሔርን በዚህ ደስ ማሰኘቱን ቃሉ በግልጽ ያሳየናል። በዚህ ቃል ውስጥ እንደምናስተውለው ጌታ ኢየሱስ ክርስቶስ በሁለቱም ሐሳብ ውስጥ ማለትም መቀማትም መቀማትም በሚሉ ሐረግ ውስጥ ወይም ደግሞ ቃል ውስጥ ያለውን ትርጉም ብናይ በሁለቱም መንገድ ጌታ ኢየሱስ ክርስቶስ ከእግዚአብሔር ጋር መተካከልን እንደ መቀማትም እንደ መቀማትም አልቆጠረውም። ስለዚህ በተካከለ ክብር ቢነሳ የእግዚአብሔርን ክብር መጋፋቱ አይደለም። እሱ በአብ ክብር የኖረ ወልድ ነው። ደግሞም ሰው ሆኖ ወደዚህ ዓለም ሲመጣና ራሱን ዝቅ ሲያደርግ ይሄን ክብሩን እንደ ማጣትና ይሄን ክብሩን እንደ መነጠቅም አልቆጠረውም። ጌታችን ኢየሱስ ክርስቶስ እንዲህ ባለ ሁኔታ በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ያውም እንኳን ለመስቀል ሞት የታዘዘ ሆነ ነው የሚለው እና የዚህ ምላሹ ምን እንደሆነ ያው ቀጣዩን የዚህን ምዕራፍ ቁጥሮችና ቀጣዩን የጽሁፉን ክፍል በማየት እግዚአብሔርን እንዴት ባለ ትህትናና ፍቅር እንዳከበረ ማየትና መረዳት ይቻላል። በዚህ ቃል ውስጥ እንደተመለከትነው ጌታችን ኢየሱስ ክርስቶስ ራሱን ዝቅ አድርጎ ነው ወደዚህ ዓለም የመጣው። ራሱን አዋርዶ ነው ወደዚህ ዓለም የመጣው። መቼም ሰው መሆን ከእግዚአብሔር ማንነት አኳያ ሲታይ ያውም የወደቀውንና የተዋረደውን የሰው ልጅ አካል ገንዘብ ማድረግና በስጋ መገለጥ ምን ያህል ውርደትና ምን ያህል ራስን ዝቅ ማድረግ እንደሆነ መቼም ይሄን ያህል በማይባል ሁኔታ መረዳት ይኖርብናል። ስለዚህ ራሱን ዝቅ አድርጓል። ጌታችን ኢየሱስ ክርስቶስ ራሱን አዋርዷል፣ እንደ ሰው ተገኝቷል። ደግሞም የባሪያንን መልክ ነው የያዘው። እንደ ሰው ብቻም ሳይሆን አንድ ሎሌ በሚሸጥበት ዋጋ የተሸጠ፣ አንድ ሎሌ በሚያገለግለው ሁኔታ ያገለገለ፣ አንድ ሎሌ በሚታዘዘው ሁኔታ የታዘዘ፣ ራሱን ፍጹም ታዛዥና ትሁት አድርጎ በፍቅር አባቱን ለማስደሰት የተገለጠ የእግዚአብሔር ልጅ ነው። ስለዚህ ይህ ጌታ እንግዲህ እንደ ሰው ተገኝቶ ራሱን አዋረደ ሲል እንደ የሚለው ወደረኛ መስተጻምር ወይም ደግሞ የንጽጽር ቋንቋ ከዛ በፊት የነበረውን ሁኔታ እንድናስብ ይጋብዘናል። እንደ ሰው ተገኝቶ ራሱን አዋረደ ሲል እሱ ሌላ ማንነት የነበረው ነው ማለት ነው። ያ ሌላ ማንነት ማን ነው? በዮሐንስ ምዕራፍ 1 ቁጥር 1 ላይ እንደተጻፈው በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር ተብሎ እንደተጻፈ ቃል የተባለለት አካላዊው ቃል በስጋ የተገለጠው ወልድ ኢየሱስ ክርስቶስ ከእግዚአብሔር ጋር የነበረ ሰማይ ምድር ፍጥረት ሁሉ በተፈጠረበት ጊዜ በቃልነቱ ስልጣን እና ማንነት አብሮ የኖረ መሆኑን ያስገነዝበናል። ይሄ ጌታ በዮሐንስ ወንጌል ምዕራፍ 17 ቁጥር 5 እና ቁጥር 24 ላይ በጸለየው ጸሎቱ ውስጥ ምን እንዳለ ማየት አሁን ላነሳሁት እውነት ትልቅ ድጋፍና ማስረጃ ነው። ጌታችን በዮሐንስ ወንጌል ምዕራፍ 17 ላይ ያው እንደሚታወቀው ጌታ የጸለየውን ጸሎት በአባቱ ፊት ደቀ መዛሙርቱን በተመለከተ፣ እግዚአብሔርን በተመለከተ የቃተተውን መቃተት ሙሉ ለሙሉ የመዘገበ የመጽሐፍ ቅዱስ ክፍል ነው። የጌታችን የኢየሱስ ክርስቶስን ጸሎት ነው የምናየው። በዚህ ጸሎት ውስጥ የተጠቀመባቸውን ቃላትና ከአባቱ ጋር የተነጋገረባቸውን ሀረጎች ስንመለከት ጌታ በዚህ ተጀምሯል የሚባል ማንነት እንደሌለው የሚያሳይ ነው። ዮሐንስ 17:5 አነበዋለሁ። አሁንም አባት ሆይ አለ፣ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። ጌታችን ኢየሱስ ክርስቶስ በፊልጵስዩስ 2 ላይ ቅድም ሳነበው እንደሰማችሁት በምስሉ እንደ ሰው ተገኝቶ ራሱን አዋርዷል። የባሪያውን መልክ ይዟል። ለሞት ያውም ለመስቀል ሞት እንኳ የታዘዘ ሆኗል። እንዲህ ባለ ሁኔታ ራሱን ዝቅ ያደረገው ጌታችን ኢየሱስ ክርስቶስ ከአባቱ ጋር ባደረገው የጸሎት ግንኙነት አባት ሆይ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አንተው በራስህ ዘንድ አክብረኝ ሲል ነው የተደመጠው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ለክብሩ ለማንነቱ የሚመጥን ምንም አይነት ስፍራም ሆነ ሁኔታ እንደሌለ ያውቃል። ወደዚህ ዓለም ሲመጣ የመጣው እኛን ለማዳን ነው። በእኛ ደረጃ ተገኝቶ እኛ ልንከፍለው ያልቻልነውን ዋጋ በመክፈል አባቱን ደስ ለማሰኘት ነው። በሰውና በእግዚአብሔር መካከል የነበረውን የጸብ ግድግዳ ለመናድ ነው። ያልታዘዘውን የሰውን ልጅ አመፃና በደል በፍጹም ትህትናና ታዛዥነት ለመበቀል ነው። ከዛም ባሻገር ደግሞ በሰይጣን ምክንያት ወደ ሰው ልጅ ሕይወት የገባውን ኃጢአትና ከዛ ጋር የተያያዘውን የሰይጣን ስራ ለማፍረስ ነው። ጌታ በዚህ ዓላማ ወደዚህ ዓለም ሲመጣ የተወለደው ቤተልሔም እንደሆነ እናውቃለን። ከማንም ባልተለየ ኑሮ በምድረ እስራኤል መመላለሱንም እናውቃለን። ሞቱም ደግሞ ከአመፀኞችና ከወንጀለኞች ጋር አስቆጥሮት እንደነበረና በኃጢአተኞች መካከል መቸንከሩንም እናውቃለን። ይሄ ጌታ እንደ ማንኛውም ሟች ወደ መቃብር እንደወረደና እንደ ማንኛውም በእስራኤል ባህል መሰረት የቀብር ስነ ስርዓት እንደሚደረግለት ሰው ተከፍኖ ወደ መቃብር ወርዶ እንደነበረ እናውቃለን። እንዲህ ባለ ሁኔታ እኛን ለማዳን ይህን ውድ ዋጋ የከፈለው ጌታችን ኢየሱስ ክርስቶስ ሲጀመር ወደዚህ ዓለም ሲመጣ ምንም አይነት የተለየ ክብርና ሞገስ ለእርሱ የሚመጥን ምስጋና ምድሪቱ እንደሌላት ያውቃል። ከምድሪቱ ምንም እንደማይጠብቅም ይሄ ጸሎት ያስገነዝባል። ስለዚህ ወደ አባቱ ያደረገው ልመናና ጸሎት አባቴ ሆይ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አንተው በራስህ ዘንድ አክብረኝ ሲለው እናያለን። በምድር ላይ ወንድሞች በተባሉት መካከል እግዚአብሔርን በማክበር በብዙ ኃጢአተኞችና እስራት ያለባቸው ሰዎች መካከል እግዚአብሔርን ደስ በማሰኘት በገዢዎችና በባለስልጣኖችም ፊት ለእግዚአብሔር ክብር በሚመጥን ሁኔታ በመኖር እንደውም አንዳንድ ጊዜ ቸር ብለው ለጠሩት ጭምር ቸር ማን እንደሆነ ይሄንን ክብር ለእግዚአብሔር አሳልፎ በመስጠት እግዚአብሔርን ማክበር ነው ስራው የነበረው። ይሄ ጌታ በምድር ላይ እግዚአብሔርን እንዳከበረ እንዲሁ በእግዚአብሔር ዘንድ ደግሞ እግዚአብሔር እንዲያከብረው መጸለዩን እናያለን። ዓለም ሳይፈጠር ነው የሚለው። ይሄ የተፈጠረው ዓለም ሳይፈጠር፣ ዓለማት ጠቅላላ ሳይኖሩ እግዚአብሔር ይሁን በማለት ያደረጋቸው ስነ ፍጥረቶች ጨርሰው በሌሉበት ሁኔታ በእግዚአብሔር አብና በልጁ በኢየሱስ ክርስቶስ መካከል የነበረውን ሁኔታ ነው የሚያሳየን። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተው በራስህ ዘንድ አክብረኝ ነው ያለው። ስለዚህ ጌታችን ኢየሱስ ክርስቶስ ዓለም ሳይፈጠር በአብ ዘንድ የነበረውን ስፍራ እንድናስብ ቃሉ በገለጠው መንገድም ይሄንን እንድንረዳና የጌታችን የኢየሱስ ክርስቶስ ማንነት ቤተልሔም ዋሻ እንዳልጀመረ ከጽንሰቱ እና ከልደቱ ጋር ተያይዞ የጀመረ ማንነት እንደሌለው ወይም እንዳልነበረው እንረዳለን። ስለዚህ ጌታችን ኢየሱስ ክርስቶስ ማን መሆኑን የሚያሳየን ይህ የመጽሐፍ ቅዱስ ክፍል አሁንም በዮሐንስ ምዕራፍ 16 ቁጥር 27 ላይ እናንተ ስለወደዳችሁኝ ከእግዚአብሔርም ዘንድ እኔ እንደመጣው ስላመናችሁ አብ እርሱ ራሱ ይወዳችኋል በማለት ጌታችን ኢየሱስ ክርስቶስ ከላይ መምጣቱን ነው ሲናገር የምናየው። እንግዲህ ዓለም ሳይፈጠር በእግዚአብሔር ዘንድ የኖረ ነው። ከሰማይ የመጣ ነው። ከሰማይ መምጣቱን በመረዳት ደቀ መዛሙርቱ በዚህ ሕሊና ተቀብለውታል፣ ደግሞም ወደውታል። እና ይሄንን በማመናችሁና ስለወደዳችሁኝ ራሱ እግዚአብሔር ይወዳችኋል በማለት ጌታችን ኢየሱስ ክርስቶስ ከእግዚአብሔር ጋር የኖረ፣ ከአባቱ ጋር የኖረ፣ ወደዚህ ዓለም የመጣ፣ እግዚአብሔርን በምድሪቱ የገለጠ፣ የክብሩ መንጸባረቅ፣ የባህሪው ትክክለኛ ምሳሌ ሆኖ የተገለጠ መሆኑን ያስገነዝበናል። እነዚህን ሁኔታዎች ስናይ አሁንም ከጌታችን ከኢየሱስ ክርስቶስ ጋር ቀጥታ ተገናዝበው የተጠቀሱ የሐዲስ ኪዳን መጻሕፍት ጌታችን ኢየሱስ ክርስቶስ በአብ ክብር መጠን የከበረና ለእግዚአብሔር አብ የተባለው ሁሉ የተባለለት ዘለዓለማዊ መሆኑን ያስገነዝበናል። ታስታውሱ እንደው በኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ ተጽፎ እንደምናየው በኮሬብ ተራራ ግርጌ የአማቱን የዮቶርን በጎች ይጠብቅ ወደ ነበረው ወደ ሙሴ የመጣው እግዚአብሔር ወደ ግብፅ ሙሴ ሊልከው እንደተገለጠለት፣ የሕዝቡን ጩኸት ጆሮዎቹ እንደሰሙ፣ እንባዎቻቸውንም ዓይኖቹ እንደተመለከቱና ሕዝቡን ከባርነት ቤት ለማውጣት ሙሴን ሊሰደው ወይም ሊልከው እንደሆነ ለሙሴ እግዚአብሔር ከተናገረው በኋላ ሙሴ የተለያዩ ሰበቦችን በማቅረብ ላለመታዘዝ ታግሎ እንደነበረ ከምዕራፍ 1 እስከ ምዕራፍ 3 ያለው በእግዚአብሔርና በሙሴ መካከል የነበረው ነገር ይሄንን ያስገነዝበናል። ሙሴ ወደ ፈርዖን ላለመሄድ ካቀረባቸው ምክንያቶች አንደኛው ምክንያት ስምህን አላውቀውም፣ ወደ ግብፅ ከወረድኩ በኋላ አምላካችሁ ነፃ ሊያወጣችሁ እኔን ልኮኛል ብዬ ስናገር አምላካችን ማን ነው ብለው የጠየቁኝ እንደሆነ ማን ብዬ ነው የምመልሰው? እኔ እኮ አላውቅህም የሚል እንደው ጭፍን ያለ ጥቂት ማስተዋል የጎደለው የሚመስል ንግግር መናገሩን ቅዱሱ የእግዚአብሔር ቃል መዝግቦታል። በእርግጥ ይሄንን ያለበት ምክንያት መሄድ ስላልፈለገ ነው። እንዴት ባለ ሁኔታ ከግብፅ ተሰዶ እንደመጣ ይታወቃል። ከዛም ባሻገር ደግሞ ሙሴ ፈርዖን ያለበት ስፍራ ያደገና የኖረ እንደመሆኑ መጠን ያ ግርማና ያ የንግስና ኃይል በሕሊናው ተስሏል። እግዚአብሔርን የፈርዖንን ያህል የሚያውቀው አይመስልም። ከዚህ የተነሳ መሄድ ሳይፈልግ ቀርቶ ካቀረባቸው ነገሮች አንዱ አላውቅህም የሚል ነው እና ስሙን እንደማያውቀው መናገሩ ነው። እግዚአብሔር ግን ያለና የሚኖረው ላከኝ በላቸው በማለት ራሱን ያለና የሚኖር ብሎ መግለጹን እንመለከታለን። ያለና የሚኖር የሚለው ቋንቋ በሌሎች ቅዱሳት መጻሕፍት አልፋና ኦሜጋ የሚል ትርጓሜ አግኝቶ እናያለን። የነበረና የሚኖር ወይም ደግሞ መጀመሪያና መጨረሻ የሚል ትርጉም ነው ያለው። ኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ ቃል በቃል ያለና የሚኖረው ላከኝ በላቸው፣ ስሜ ያለና የሚኖረው ነው በማለት ራሱን በዚህ መንገድ መግለጡን እንመለከታለን። እንግዲህ ያለና የሚኖረው የሚለው ቋንቋ ቀጥታ ከጌታችን ከኢየሱስ ክርስቶስ ጋር ተገናዝቦ ደግሞ በሐዲስ ኪዳን መጽሐፍት ላይ መታየቱን ማስተዋል ጌታችን ኢየሱስ ክርስቶስ በእግዚአብሔር ክብር መጠን የኖረ፣ ራሱን አልፋና ኦሜጋ አድርጎ የገለጠ፣ በዚህ ማንነቱ የእግዚአብሔርን ክብር ያልቀማ፣ በእግዚአብሔር መጠን ወይም በአባቱ መጠን የኖረ መሆኑን ያስገነዝበናል። በዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሐንስ ራሱን በገለጠበት መገለጥ ቁጥር 8 ላይ እንዲህ በማለት እንዳስተዋወቀ እናያለን። ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ነው የሚለው። ያለና የነበረው የሚመጣውም አሁንም አለ። ጥንት በማይባል ጥንትም ነበር፣ ቀድሞም ነበር። ደግሞ ተጨማሪው ቃል ኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ ካለው ለወጥ ያለ የሚመስለው ቃል የሚመጣ የሚለው ነው። የሚመጣ ማለት ተመልሶ መምጣቱንም የሚያሳይ ነው። ስለዚህ የነበረ ነው፣ ያለ ነው፣ የሚመጣ ነው። ያ ብቻ አይደለም፣ ሁሉን የሚገዛ ጌታ አምላክ ነው። አልፋና ኦሜጋ እኔ ነኝ በማለት ነው ራሱን የገለጠው። ስለዚህ አልፋና ኦሜጋ ፊተኛውና ኋለኛው ማለት ነው። በዚሁ ምዕራፍ ቁጥር 17 ላይ እንደምታስታውሱት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ባለ ሁኔታ ለዮሐንስ ሲገለጥ ዮሐንስ ባልጠበቀ ሁኔታ ስለተመለከተው የጌታ ግርማና ሞገስ እጅግ ደንግጦና አቅም አጥቶ ወድቆ እንደነበረ ቅዱሱ የእግዚአብሔር ቃል ያሳየናል። ተዝለፍልፎ በወደቀበት፣ አቅም አጥቶ በሰገደበት፣ ሜዳ ላይ ተዘርግቶ በነበረበት ሁኔታ ጌታችን እጁን በመዘርጋት ዳሰሰው። እንዲህ ይላል ቃሉ፣ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ ይላል። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። አትፍራ፣ ፊተኛው መጨረሻው፣ ሁለቱን ጽንፎች ነው የሚያነሳው። አልፋና ኦሜጋ እኔ ነኝ፣ ሕያውም እኔ ነኝ ሲለው እናያለን። ጌታችን ኢየሱስ ክርስቶስ ሕያው አምላክ ነው፣ አልፋና ኦሜጋ ነው፣ ፊተኛውና መጨረሻው በማለት ራሱን ለዮሐንስ መግለጡን እናስተውላለን። ይሄ ቋንቋና ንግግር ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕብራውያን ምዕራፍ 13 ቁጥር 8 ላይ እንደተጠቀሰው ኢየሱስ ትናንትና ዛሬ እስከ ለዘላለም ያው ነው ተብሎ እንደተገለጠ ጌታችን ኢየሱስ ክርስቶስ አልፋና ኦሜጋ በአብ ክብር ከእግዚአብሔር ጋር የኖረ፣ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በማለት ዓለም ሳይፈጠር ከእግዚአብሔር ጋር የነበረውን ክብር መናገር የቻለ፣ በዮሐንስ ራእይም ላይ በተደጋጋሚ እንደተገለጠው ፊተኛውና ኋለኛው መጨረሻው መጀመሪያው እያለ ሕያውነቱንና ዘላለማዊነቱን መግለጥ የቻለ ጌታ መሆኑን እናስተውላለን። የእግዚአብሔር ጸጋና ምሕረት በነገር ሁሉ ይደግፈን። ካፍታ ቆይታ በኋላ ተመልሰን የዚህን ቀጣይ ክፍል እንመለከታለን። በዮሐንስ ወንጌል ምዕራፍ 8 ከቁጥር 21 ጀምሮ እስከ 25 ተጽፎ በምናገኘው ቃልም ውስጥ ጌታችን ኢየሱስ ክርስቶስ ከጸሐፍት ፈሪሳውያን በዙሪያው ከነበሩ ሰዎች ጋር በማንነቱ ዙሪያ ያደረገውን ቃለ ምልልስ ወይም ደግሞ ንግግር ስንመለከት ጌታችን ኢየሱስ ክርስቶስ እነሱ ከሚያስቡት የጊዜ ልክ ያለፈ ማንነት ያለው መሆኑን ደግሞ በተጨማሪ እንገነዘባለን። ከቁጥር 21 ጀምሮ እስከ ቁጥር 25 ያለውን ቃል አነበዋለሁ። ኢየሱስም ደግሞ እኔ እሄዳለሁ፣ ትፈልጉኛላችሁም፣ በኃጢአታችሁም ትሞታላችሁ፣ እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው ይላል። አይሁድም እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገድላልን እንጃ አሉ። በንግግሩ ግራ ተጋብተው ራሱን ሊያጠፋ ነው በሚል ጥርጣሬ ምን ማለቱ ነው አሉ። እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገድላልን እንጃ አሉ። እናንተ ከታች ናችሁ፣ እኔ ግን ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁና አላቸው። ይህንን ሲናገር እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩ ነኝ የሚል ቁርጥ ያለ አጭር መልስ ሲመልስላቸው እናያለን። ጌታችን ኢየሱስ ክርስቶስ ከእነርሱ ስለመለየቱና ወደ ላይ ስለመሄዱ እየተናገረ ነው። ይሄንን ጉዞውን በተመለከተ ግራ ስለገባቸው ወዴት ነው የሚሄደው? ራሱን ለማጥፋት ከፊታችን ሊሰወር ነው? ምክንያቱም ንግግሩ ከፊታቸው ዘወር ስለማለትና ስለመወሰድ ወይም ደግሞ ስለመሄድ የሚያሳይ መሆኑ ገብቷቸዋል። ግን የሚሄደው ወዴት እንደሆነ እንዴትም እንደሆነ አልገባቸው። ስላልገባቸው እንዴ ራሱን ሊያጠፋ ነው ምንድን ነው? አታገኙኝም፣ አታዩኝም፣ በኃጢአታችሁ ትሞታላችሁ እያለ ያለው ለምንድን ነው የሚል ጥያቄ በአይምሯቸው እየተመላለሰ ከዛም ባሻገር ደግሞ ለአይምሯቸው እጅግ ከፍ ያለውን ነገር መናገሩን ሰሙ። እናንተ ከታች ናችሁ፣ እኔ ግን ከላይ ነኝ ነው ያላቸው። ከታች ማለት ከምድር ምድራውያን ናችሁ ነው። የሰው ልጅን ማንነት ስንመለከት ጅማሬውን እንግዲህ ከምድር አፈር የተበጀ በእግዚአብሔር ጸጋ የሕይወት እስትንፋስን ተካፍሎ ሕያው የሆነ ነው። ያ ብቻም ሳይሆን ከወደቀው የአዳም ዘር የተገኘና በምድሪቱ የተባዛ በስጋ የሚኖር ወይም በሚታይ አካል በምድር ላይ የሚንቀሳቀስ ማንነት ነው ሰው። እነዚህ ሰዎች ከመሬት መሬታውያን ከምድር ምድራውያን እንደሆኑ ከተናገራቸው በኋላ እኔ ከላይ ነኝ ሲላቸው አሁንም ግር ብሏቸዋል። እኔ ከዚህ ዓለም አይደለሁም፣ እንዲህ እንደሆንኩ ደግሞ ባታምኑ እናንተ ራሳችሁ በኃጢአታችሁ ትሞታላችሁ እያለ ይህንን አለማመን ሞትም እንደሆነ ሲናገራቸው ግር ባለው ሕሊና ግን በደመነፍስ የተናገሩ በሚያስመስል ሁኔታ ማነህ አንተ የሚል ጥያቄ ጠየቁት። ጌታችን ኢየሱስ ክርስቶስ ከመጀመሪያ ለእናንተ የተናገርኩት ነኝ በማለት የእግዚአብሔር ሕዝብ ነን ብለው የሚያምኑና የሚያስቡ የእስራኤል ዘሮች ወይም የአብርሃም ዘሮች እግዚአብሔር በተናገረበት ዘመን ሙሉ ከእግዚአብሔር ሰማነው ያሉት ነገር የተሰማውና የተደመጠው በእርሱ መሆኑን እየነገራቸው ነው። ለእናንተ ከመጀመሪያ የተናገርኩት እኔ ነኝ በማለት የእሱ ማንነት አሁን ፊት ለፊት ተደርድረው ካሉ ከነሱና የነሱ ወላጆችም ከሆኑቱ እጅግ ያለፈ እንደሆነና ለዛ ሕዝብ እግዚአብሔር በተናገረባቸው ዘመናት ሙሉ ተናጋሪው እርሱ እንደሆነ መናገሩን እናያለን። ይህንን ተከትሎ ብዙ ሰጣ ገባ እንደነበረና በጌታና በእነሱ መካከል ብዙ ቃለ ምልልስ እንደተደረገ ይህ የመጽሐፍ ክፍል ያሳየናል። ዮሐንስ ምዕራፍ 8ን እናንተም እንድታነቡት እና ምን ያህል በጌታችን በኢየሱስ ክርስቶስና በአይሁድ መካከል እንዲህ አይነት ንግግር ወይም ቃለ ምልልስ ወይም ውይይት እንደነበረ በንባቡ ውስጥ ማስተዋል ትችላላችሁ። ዝቅ ብዬ ከቁጥር 51 ጀምሮ በዚሁ ክፍል ጌታችን ኢየሱስ ክርስቶስ የተናገረውን እስከ ቁጥር 58 እና 59 ባነበው አሁንም ጌታችን ኢየሱስ ክርስቶስን ከአብርሃም ዘመን ተሻግረን እንድናስበው እነርሱ አባቶቻችን ብለው ከሚጠሯቸው እጅግ አልፈን እንድናስበው የሚያደርግ መልእክት እናያለን። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም አለ። ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። ይህን እየተናገረ ያለው ጌታ ኢየሱስ ክርስቶስ ነው። ይህንን የሚሰማ የትኛውም ሕሊና፣ የትኛውም ጆሮ፣ የትኛውም ማንነት ልክ ለእነርሱ እንደተነገረ ለእኛም እየተነገረ መሆኑን በማስተዋል መስማት ይኖርብናል። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። አይሁድ ይህን ሲናገር ሰምተው ጋኔን እንዳለብህ አሁን አወቅን፣ አብርሃምም እንኳ ሞተ፣ ነቢያትም፣ አንተም ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም ትላለህ አሉት። አብርሃም ሞቷል፣ ሌሎች ነቢያትም ሞተዋል። ማነህ አንተ የኔን ቃል ሰምቶ ሰው በሕይወት ይኖራል አይሞትም የምትል? እና አብርሃምና ሌሎች ነቢያት እኮ ሞተዋል የሚል ማስረጃ ማቅረባቸውን እናያለን። በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? ነቢያትም ሞቱ፣ ራስህን ማንን ታደርጋለህ አሉት። ማነህ አንተ? ነቢያት ሁሉ ሞተዋል። አብርሃም ራሱ የትልቁ አባታችን እሱ ራሱ ሞቷል። አንተ ከአብርሃም ትበልጣለህ? እንግዲህ የሚያሳዝነው ነገር ከአብርሃምም ከይስሐቅ ከያዕቆብም ከሌሎች አባቶችም በታች ነው ማለት ነው ለነሱ ሕሊና። ስለዚህ ማነህ አንተ ከነ አብርሃም ትበልጣለህ ወይ ነው ጥያቄው። ይህን ተከትሎ ኢየሱስም መለሰ እንዲህም አላቸው፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው። የእናንተ አምላክ የኔ አባት ነው። እናንተ አምላካችን ብላችሁ የምትጠሩት እግዚአብሔር እሱ ነው የሚያከብረኝ። ከሰው ክብርን እኔ አልጠብቅም፣ ራሴንም አላከብርም። እኔን የሚያከብር አለ። እኔን የማከብር እኔን ከፍ የሚያደርግ ዛሬ እኔ የማከብረው እናንተ አምላካችን የምትሉት የኔ አባት ነው አለ። አላወቃችሁትም፣ እኔ ግን አውቀዋለሁ። አላውቀውም ብል እንደናንተ ሐሰተኛ በሆንኩ፣ ዳሩ ግን አውቀዋለሁ ቃሉንም እጠብቃለሁ አላቸው። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው ይላል። በጣም የሚገርመው ነገር ጌታችን ኢየሱስ ክርስቶስ አባታችን እያሉ ከሚመኩበት ከአብርሃም የሚቀድምና የአብርሃም ደስታ፣ የአብርሃም ሐሴት፣ የአብርሃም እረፍት እንደሆነም ጭምር ሲያስገነዝባቸው እናያለን። በዚህ እውነት ውስጥ እንደምናስተውለው ጌታ ኢየሱስ ክርስቶስ የቅዱሳን ሁሉ ደስታ ነው። እግዚአብሔርን በተስፋ ሲጠብቁ የነበሩ ሰዎች ሁሉ ሐሴት ነው። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዳዊትም እግዚአብሔር የሰጠውን ተስፋ በማስተዋል ይጠብቁ የነበሩ ቅዱሳን ሁሉ እረፍትና ደስታ ነው። ጌታ ኢየሱስ ክርስቶስ አብርሃም ቀኔን ያይ ዘንድ ፈለገ ነው ያለው። አየም ደስም አለው። በጣም የሚገርመው ነገር እነሱ የአብርሃም ዘሮች ነን የሚሉ ናቸው። አብርሃም ከኖረበት ዘመን ከ2000 ዓመት በኋላ የነበሩ ናቸው። በጌታችን በኢየሱስ ክርስቶስ በስጋ መገለጥና በአብርሃም ዘመን መካከል የ2000 ዓመት ክፍተት አለ። ከ2000 ዘመን በኋላ በፊታቸው ቆሞ እያስተማራቸው ነው። በስጋ ሳይገለጥ ወደ ምድሪቱ ሳይመጣ አብርሃም እነሱ በሚያዩት ሁኔታ ሳይመለከተው በዘርህ አሕዛብ ይባረካሉ የሚለውን ተስፋ የተቀበለው አብርሃም ይስሐቅ ሲወለድለት በይስሐቅ ውስጥ አሕዛብን የሚባርክ ዘር ከእርሱ አብራክ የሚወጣ መሆኑን በማስተዋል ቆሞ እዛ ጋር ሐሴት አደረገ።
ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 16 ላይ የአብርሃምን በረከት አንስቶ በተናገረበት ክፍል አብርሃም ቀድሞ የምስራችን እንደሰማ ያም የምስራች ደግሞ የክርስቶስ ወንጌል እንደሆነ ተርጉሞ ሲናገር ተስተውሏል። በዛም ሁኔታ እግዚአብሔር አብርሃምን በባረከበት ጊዜ ስለ አንድ እንደሚናገር በዘርህ አሕዛብ ይባረካሉ አለው እንጂ ስለ ብዙ እንደሚናገር በዘሮችህ አሕዛብ ይባረካሉ አላለውም ካለ በኋላ ቁጥር 16 ላይ ዘሩ ይልና እርሱም ኢየሱስ ክርስቶስ ነው በማለት ይተረጉማል። አሁን በአብርሃም ዘመን ከአብርሃም በሚወለደው ዘር አሕዛብ ይባረካሉ የሚለው ምስክርነት እና ተስፋ ወይም የምስራች ለአብርሃም ልብ ሰጥቶት የነበረውን ደስታ ነው እየነገረን ያለው። አብርሃም ልጁን እንዲህ ባለ ሁኔታ ከወለደ በኋላ አሻግሮ ባራኪውን ዘር አየ። አሻግሮ ሐሴት አደረገ፣ ደስ አለው። ልጁን ከተመለከተ በኋላ የእግዚአብሔርን ልጅ በዛ ውስጥ እንዳየ ነው የምናየው። ስለዚህ በዚህ ቋንቋ አብርሃም ቀኔን ያይ ዘንድ ሐሴት አደረገ ይልና አየ ደስም አለው ይላል። እነሱ በአካል ቆሞ እያዩት ደስታ አልሆነላቸውም። አብርሃም ግን ገና እንደ ቃል ኪዳኑ ልጅ ሲወልድ ፍጻሜው እንደሚቀና በማሰብ ኢየሱስ ክርስቶስን በእምነት አይቶ ሐሴት አደረገ፣ ደስ አለው። የእነሱን ምላሽ ስሙ። ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ቋንቋቸው እጅግ በጣም የተደበላለቀ ይመስላል። እሱ ስለ ሰማይ ነው የሚያወራው፣ እሱ ስለ መንፈሳዊ ነገር ነው የሚያወራው። እሱ መንፈሳዊ ትርፍና ሐሴት ስለሆነው አብርሃም በእምነት ስለተመለከተው ነገር ነው እየነገራቸው ያለው። እነሱ ግን ቁጣ ሞላባቸው። 50 ዓመት ያልሆነ አብርሃምን አየሁ ትላለህ አሉት። ኢየሱስ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ ብሎ እንቅጩን ነግሮ አሳረፋቸው። እና ያው የሰነፍ አቅሙ ዱላ ነው። ሊወግሩት ድንጋይ ያነሱ። ጌታ ኢየሱስ ክርስቶስ የሚሰቀልበት ጊዜ ስላልነበረ ገና ስለነበረ ጊዜው በመካከላቸው አልፎ ወጥቶ ሄደ ተብሎ ተጽፏል። አብርሃም ሳይወለድ እኔ አለሁ። አብርሃም ቀኔን አይቶ ሐሴት አድርጓል። ለአባቶቻችሁ አብርሃምን ጨምሮ የኛ ለምትሏቸው አስቀድሞ የተናገርኩት እኔ ነኝ። ስለዚህ አብርሃም ሲጠራ የነበረ ነው፣ የጠራውም ጭምር ነው። ሙሴ ኮሬብ ተራራ ስር ከእግዚአብሔር ጋር ሲነጋገር የነበረ ነው፣ ደግሞ ሙሴን የተናገረ ነው። ዳዊት ሲቀባ የነበረ ነው፣ ደግሞ ዳዊትን እንደ ልቤ ብሎ የጠራና የቀባ ነው። ይሄ ጌታ ያለ ዘመን ወሰን ለዘላለም የሚኖር ዘላለማዊ ልዑል ነው። ይሄንን ነው ቅዱሳት መጻሕፍት የሚያሳዩ። አኗኗሩን በተመለከተ የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 1 ቁጥር 8 ላይ በዕብራውያን ምዕራፍ 1 ቁጥር 8 ላይ በማያልፍ የሕይወት ኃይል የተሾመ በማለት ኃይሉና ስልጣኑ ዘላለማዊ እንደሆነ የማያልፍ የሕይወት ኃይል ያለው ኃያል መሆኑን ይናገራል። የሕይወት ኃይል ቋንቋ ምን ያህል ስሜት እንደሚሰጣችሁና ሐሴት እንደሚሆንላችሁ አላውቅም። መቼም የብዙ ፍጥረቶች ወይም ፍጡራን አቅም ውስን እንደሆነና በሞት የሚገደብ በመቃብር የሚደመደም ብዙ ነገር በምድሪቱ እንዳለ አጠቃላይ ያለው ነገር ሁሉ እንዳለ እንዲህ እንደሆነ ብዙዎቻችን እንገነዘባለን። ጌታ ኢየሱስ ክርስቶስ ግን ሕያው ነው። የተሾመበት አቅምና ክብርም የማያልፍ የሕይወት ኃይል ነው። በዮሐንስ ራእይ ምዕራፍ 4 የጌታችን የኢየሱስ ክርስቶስን ማንነት በተመለከተ አርባዕቱ እንስሳ 24ቱም ካህናተ ሰማያት በሚያመሰግኑት ምስጋናና በሚያቀርቡት ክብር ውስጥ እንመልከትና መልእክታችንን በዚሁ ዙሪያ እንቋጭ። የዮሐንስ ራእይ ምዕራፍ 4 ቁጥር 8 ላይ እንዲህ የሚል ቃል እንመለከታለን። አራቱም እንስሶች እያንዳንዳቸው 6 ክንፎች አሏቸው፣ በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለ የሚመጣውም ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ይላል። በእነዚህ እንስሶች ምስጋና በሚያስገርም ሁኔታ ዘላለማዊነቱ ጎልቶ ሲታይ እናያለን። ቅዱስ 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 የነበረ ያለ የሚመጣ ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ይላል። ወረድም ብሎ 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፈቃድህም ሆነዋል ተፈጥረውማልና ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊሎቻቸውን ያኖራሉ ይላል። ጌታ ዘላለማዊ ነው። ሁሉን የፈጠረ ጌታ ነው። አልፋና ኦሜጋነቱ በቅዱሳት መጻሕፍት በደንብ የተመሰከረ ነው። የተሾመበትና በክብር ያለበት ስልጣንና ሞገስ የማያልፍ የሕይወት ኃይል መሆኑን ዕብራውያን 7 ቁጥር 15 እና 16 ላይ የክብሩ የማንነቱ ጉልበትና ኃይል በሕይወት መገለጡን እናያለን። በማያልፍ የሕይወት ኃይል የተሾመ ሊቀ ካህናት መሆኑን በዕብራውያን ምዕራፍ 1 ከቁጥር 8 ጀምሮ እስከ 12 ተጽፎ በምናገኘውም ሕያው ቃል ውስጥ ይሄንን እውነት ጎልቶ እናስተውለዋለን። በዚህ ሕያው ቃል የዕለቱን መልእክት እንደመድማለን ወይም ደግሞ የትምህርት ክፍል እንቋጫለን። ቃል በቃል ቃሉን አነበዋለሁ። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግስትህ በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፅንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ በደስታ ዘይት ቀባህ ይላል። ደግሞም ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጆችህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም ይላል። አንተ ግን አንተ ነህ፣ ዓመቶችህ ከቶ አያልቁም። ቀኙ ሰማያትን የዘረጋች ሁሉን እንደ ልብስ የሚጠቀልል እንደ መጎናጸፊያም ጠቅሎ አስረጅቶ የሚያሳልፍ እግዚአብሔር በየትኛውም ዘመን ከተነሱ የእርሱን መልእክት ወደ ሰው ልጆች ለማድረስ ይህንን ሰማያዊና መለኮታዊ አደራ ከተቀበሉ እጅግ የተለየና በደስታ ዘይት ክርስቶስ ሆኖ የተገለጠ መሲህ ደግሞም ዘመናቱ፣ ዓመታቱ፣ ክብሩ የማያረጅ የማይለወጥና የማይናወጥ መሆኑን ቃል በቃል ይመሰክራል። ስለዚህ ዓለም ሳይፈጠር ከአብ ጋር በነበረ አንድ የእግዚአብሔር ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ኢየሱስ ክርስቶስ ዓለም ሳይፈጠር በአብ ክብር ከአብ ጋር የኖረ የእግዚአብሔር አብ ልጅ ነው፣ ጌታ ነው፣ ክርስቶስ ነው። ይሄ እምነታችን ነው። ለዚህ እውነት ደግሞ ራሱ ጌታ ኢየሱስ ክርስቶስ ያስተማረው ትምህርት የተናገረው ቅዱሳት መጻሕፍት ስለ እርሱ ያሉት እውነት ምስክር ነው። ይህንን ዋቢ አድርገን ዓለም ሳይፈጠር ከአብ ጋር የኖረ ነው፣ ጌታ ነው፣ ክርስቶስ ነው፣ ኢየሱስ ብለን እንመሰክራለን። እግዚአብሔር ጸጋና ምሕረት በክርስቶስ ኢየሱስ ይደግፈን። ቀጣዩን በሚቀጥለው ክፍለ ጊዜ እንመለከታለን። ወስብሐት ለእግዚአብሔር።
ነአምን በአሐዱ አምላክ